ክረምቱን ተከትሎ በሚከሰት ጎርፍ ምክንያት በቆሻሻ የተዘጉ ቱቦዎችን የማጽዳት ዘመቻ በየሳምንቱ ቅዳሜ እየተካሄደ ይገኛል። የዚሁ የጽዳት አካል የሆነ የውሃ መውረጃ ቦዮችን የማጽዳት ንቅናቄም ግብጽ ኤምባሲ አካባቢ ተካሂዷል። የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ከውሃ መውረጃ ቱቦዎች ጋር ተያይዞ የሚከሰቱ አደጋዎችን ቀድሞ መከላከል ያስችል ዘንድ ሕብረተሰቡ ትኩረት ሰጥቶ የውሃ መውረጃ ቦዮችንና አካባቢውን ከቆሻሻ ሊያጸዳ ይገባል ብለዋል።
በየሳምንቱ ብቻ ሳይሆን አጠቃላይ እኛ ፕሮግራማችን በየሳምንቱ ቅዳሜ ቅዳሜ ነው። ህብረተሰቡ ግን ቅዳሜም ሳይጠብቁ በየቀኑ እነዚህ ቱቦዎችን፣ የውሃ ማውረጃ መንገዶችን በሙሉ በደንብ አድርጎ መጽዳት መቻል አለባቸው። ማጽዳት ብቻ አይደለም፣ ሁለተኛ ደግሞ መልሶ እንዳይቆሽሽም ጭምር መጠበቅ አለባቸው ማለት ነው። መንገዶቻችን ከፍተኛ ገንዘብ አውጥተን የሰራናቸው መንገዶች ናቸው። እነዚህም ጭምር የሚጎዱበት ሁኔታዎች አሉ ማለት ነው። ቱቦቹ በቆሻሻ የሚደፈኑ ከሆነ ወደ መንገድ ይወጣሉ። መንገድ በዛው ልክ የሚበላሹበት ሁኔታዎች አሉና በአጠቃላይ የሰውም አደጋ ላይ፣ ንብረት ላይ አደጋ ስለሚደርስ ህብረተሰቡ ቆሻሻ የትም መጣል የለባቸው። ቆሻሻን የሚሰበስቡ፣ በየሰው ቤት እየሄዱ ቆሻሻን የሚቀበሉ ሽርክና ማህበራት አሉ። ስለዚህ በጥንቃቄ ይዘው ለነሱ መስጠት መቻል አለባቸው እንጂ የትም መጣል የለባቸውም።
በጉለሌ ክፍለ ከተማ የወረዳ 2 ስራ አስኪያጅ ጽህፈት ቤት ኃላፊ ወይዘሮ አዲስ መኮንን በህብረተሰቡ ዘንድ ከቆሻሻ አወጋገድ ባህል ጋር ተያይዞ የሚከሰትን የተዛቡ ግንዛቤዎች ለማስተካከል የሚረዱ ተግባራትን በመለየት እየተሰራ መሆኑን ገልጸዋል።
ቆሻሻ በየአይነቱ ነው የሚለየው። ደረቅ ቆሻሻ አለ፣ ፍሳሽ ቆሻሻ አለ ማለት ነው። ስለዚህ ይሄንን የኛ የማህበራት አባላቶች ቤት ለቤት ያስተምራሉ። ስለዚህ ቦዮች እንዳይዘጉ፣ መውረድ የማይችሉ ወይም ደግሞ የሽንኩርት የድንች ልጣጮች ወደ ቦይ እንዳይደፋና ህብረተሰቡም ደግሞ ይሄን ግንዛቤ ወስዶ ቦዮቹን እንዲጠብቅና እንዲያስተባብር ያው ትምህርትም እየሰጠና ዛሬ ደግሞ በተለያየ ምክንያት ያደጉ ሳሮች፣ የተደፈኑ ቱቦዎች፣ የገቡ ድንጋዮች ካሉ ፕሮግራም አውጥተናል። ለ3 ወር ቦዮቻችን እንዳይደፈኑ የህብረተሰቡን ግንዛቤ ነው። የተደፈኑ ቦዮችም እንዳይኖሩና በህብረተሰቡ ላይ ችግር እንዳያደርሱ እየሰራን ነው የምንገኘው።
በጽዳት ንቅናቄው ላይ የተሳተፉ የአካባቢው ነዋሪዎች በበኩላቸው ጽዳት የዕለት ከዕለት ተግባር በማድረግ ከተማዋንና አካባቢን ከቆሻሻ በማጽዳት ውብና ማራኪ ለማድረግ በነቂስ ልናጸዳ ይገባል ብለዋል።
ዛሬ ብቻ ሳይሆን በቀጣዩ መቀጠል እንዳለበት ነውና ዛሬ ደግሞ እንደዚህ ህብረተሰቡ ከተለያየ አቅጣጫ ተሳትፎ መሰራቱ ደስ ይለኛል። ምክንያቱም ጽዳት የጋራ ነው። ጽዳት የአንድ ሰው ብቻ ሳይሆን ራሳችን የምናከማቸው፣ ራሳችን የምናመጣ ስለሆነ በአጠቃላዩ ጽዳት የጋራ ነው፣ የአንድ ሰው ብቻ አይደለም።
ጽዳት የኔ፣ ያንቺ፣ የሁላችንም መሆኑን ሁሉም ህብረተሰብ ተገንዝቦ በየቤቱ በየደጁ ላይ ያለውን ጽዳት ካማከለ ሀገራችን አዲስ አበባን ውብ ማድረግ እቅዳችን እንደመሆኑ መጠን ከእቅዳችን አንዱን የምናሳካበት ከራሳችን ስንነሳ መሆኑን ነው።